ኮይሻ ሴታ። ብዙዎች አስታዋሽ ያጣ የጥበብ ባለውለታ ይሉታል። በባህል ሙዚቃ ውስጥ ያልታየውን እንዲታይ፣ ያልተደመጠውንም እንዲደመጥ ያደረገ፣ ብዙ አሳይቶ እርሱ ግን ምንም ሳይታይ አሳዛኝ በሆነ የሕይወት መስመር ውስጥ አልፎ እስከ ወዲያኛው ያሸለበ ነው። ኮይሻ ሴታ ተወልዶ ያደገው በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በወላይታ ዞን በዳሞት ዳሌ ወረዳ አዳ ዳሞት ቀበሌ ነው። ከልጅነቱ ጀምሮ በሙዚቃ ውስጥ የመኖርና ሙዚቀኛ የመሆን ትልቅ ህልም ነበረው። ህልሙ ህልም ሆኖ ብቻም አልቀረም። በኢትዮጵያ ውስጥ ከአካባቢው በስተቀር እምብዛም የማይታወቀውን የወላይተኛ ሙዚቃን ተወዳጅና ተደማጭ ለማድረግ በቃ። ኮይሻ አሃዱ ብሎ የሙዚቃ መሰረቱን ለመጀመሪያ ጊዜ የጣለው በተወለደበት አካባቢ በነበረው የቀበሌ የኪነት ቡድን ውስጥ ነበር። በ1971 ዓ.ም. ባንዱን በመቀላቀል በሌሎች ሙዚቀኞች ሥራ ቢጀምርም የኋላ የኋላ ግን የራሱን ሥራዎች እያቀረበ መጫወትም ጀመረ። የነበረው ተቀባይነትም ከቡድኑና ከአካባቢው እየወጣና እየሰፋ ሄደ። በየመድረኩ ሁሉም ሰው ኮይሻ ማለትና የእርሱን የሙዚቃ ጨዋታ መናፈቅ ጀመረ። ከደቡብ ምንጭ የፈለቀው የኮይሻ የሙዚቃ ጥበብ ከደቡብ ወደ ምስራቅና ምዕራብ እንዲሁም መስመሩን ሰንጥቆ ወደ ሰሜን በረጅሙ ፈሰሰ። ከሙዚቃ መድረኮች አልፎ በእግር ኳስ ሜዳው የደጋፊዎች ማዕበል ኃይል ሆነው የሚጨፈርባቸው የሞራል ስንቅም ጭምር ናቸው። ኮይሻ ሙዚቃዎቹ ተወዳጅ እንዲሆኑ ያደረገው በድምፅ ብቻ ሳይሆን ከድምፅ ጋር አጣምሮ በሚያሳያቸው የዳንስ ስልቶችም ጭምር ነው። ሙዚቃዎቹ በብዛት ቀድመው የነበሩ የሕዝብ ሙዚቃዎች ቢሆኑም በሙዚቃዎች ውስጥ የወላይታ ማኅበረሰብ ባህልና ትውፊቶችን አስሶ በማውጣት በሀገር ደረጃ እንዲታወቁ አድርጓል። ከምንም ነገር በላይ ኮይሻ ለዚህ ማኅበረሰብ ባህል ትልቅ ባለውለታ ነው። ዛሬ በብዛት የምንሰማው የወላይታ ብሔር ተወዳጅ ሙዚቃና ሙዚቀኞች የኮይሻ ሴታ አሻራዎች ያረፉባቸው ናቸው ቢባል በፍጹም ማጋነን አይሆንም። አሊ ጀናው በ1984 ዓ.ም. የሠራው የኮይሻ ሴታ የበኩር አልበሙ ነበር። ይህ አልበም የመጀመሪያ የሆነው ለኮይሻ ብቻ ሳይሆን በአልበም ደረጃ የተሠራ የመጀመሪያው የወላይተኛ ሙዚቃም ጭምር ነበር። ሙዚቃው በአምባሰል ሙዚቃ አሳታሚ ድርጅት አማካኝነት የተሠራ ሲሆን በዚህ አልበም ኮይሻ ትልቅ ውዝግብ ውስጥ ገብቶ ነበር። ማተሚያ ቤቱ ለኮይሻ 5000 ብር ሊከፍለው በመስማማት ከድምፃዊው ጋር ውል ይገባል። መጨረሻ ላይ በድምፃዊው እጅ የገባው ገንዘብ ግን 500 ብር ብቻ ነበር። ምንድን ነው ሲል በነገሩ ግራ የተጋባው ኮይሻ ይጠይቃል። የፈረምከው 500 ብር ነው ተባለ። የት እንደገባች ያልታወቀችው በ500ና በ5000 መሃል ያለችው ይቺ አንዲት ዜሮ ወደ ሌላ ችግር አመራች። በኋላ ግን ኮይሻ ቀጥ ብሎ ወደ ማተሚያ ቤቱ ባለቤት በመሄድ ጉዳዩን ያስረዳል። የማተሚያ ቤቱ ባለቤትም ነገሩን ካጤኑ በኋላ የተስማሙበትን 5000 ብርና በካሳ መልክ ደግሞ 1000 ብር ጨምረው እንደሰጡት ይናገራል። አልበሙ ከወጣና አድማጭ ጆሮ ከደረሰ በኋላ የነበረው ተቀባይነትና ተደማጭነት ከተጠበቀው በላይ ሆነ። በየሙዚቃ ቤቱ የሚደመጠው የኮይሻ ሙዚቃ ነበር። ብዙ ነገሮች ለኮይሻ ቀና እየሆኑ የመጡ መሰሉ።
ከወላይታ ተነስቶ አልበሙን ለመስራት አዲስ አበባ የገባው ኮይሻ አዲስ አበባን በጣም ወደዳት። የሙዚቃ ሥራውንም በተሻለ ለመስራት በማሰብ እዚሁ አዲስ አበባ ከተመ። ነገር ግን ሁኔታዎች እንደ ጠበቀው አልሆንልህ አለው። የወደዳት አዲስ አበባ እርሱን ለመውደድ ተሳናት። በጉጉት ቢቀበላትም እርሷ ግን ጀርባውን አዞረችበት። የትውልድ ቀዬውን ጥሎ ልቡን በተስፋ ሞልቶ የነገ የሙዚቃ ትልሙን በአዲስ አበባ ቢመለከትም ሁሉም ነገር ግን የተገላቢጦሽ ሆነበት። ኑሮ በአዲስ አበባ ለእርሱ የዋዛ አልነበረችምና በሯ በምንም የማይከፈትና የማይገፋ ሆነ። ግራ መጋባቱ ከዕለት ወደ ዕለት እየጨመረና ተስፋው እየተመናመነ መሄዱንም ቀጠለ። ሕይወት የጉዞ መስመሯን ስታ ወዲህና ወዲያ እንደምትናውዝ የባሕር ላይ መርከብ ሆነች። በወቅቱ እንዲህ እንዲሆን ያደረጉት በርካታ ምክንያቶች ነበሩ። በ1980ዎቹ መባቻ ስሙ ገኖ የወጣበት ወቅት ነበር። ነገር ግን ፍየል ወዲህ ቅዝምዝም ወዲያ እንዲሉ የኮይሻ ሕይወት እንደ ስሙ አልነበረም። ስሙ ገኖ ሙዚቃውም ከጫፍ ጫፍ ማድመቂያ ሆኖ ሳለ የእርሱ ሕይወት ግን የደበዘዘና የማይነጋ ሌሊት ውስጥ እንዳለች ጨለማ ነበር። ብዙዎች የእርሱን ሙዚቃ አሳደው ሲያዳምጡ፣ እርሱ ግን ከወዴት አለ ብሎ የሚፈልገው አንድ ሰው አልነበረም። የኮይሻ ሙዚቃ እንደ ሻማ እያበራ፣ ኮይሻ ግን እንደ ሻማ ሲቀልጥ ነበር። በሀገር ውስጥ ከነበሩ ከተለያዩ ባንዶች ጋር በሀገር ውስጥና በውጭ አገራት እየተዘዋወረ ሥራዎቹን ቢያቀርብም ሕይወቱ ግን ከችግርና ስቃይ ለማምለጥ አልቻለችም። ብዙ ሰዎች የኮይሻን ግሩም ሙዚቃዎች ያውቃሉ። ነገር ግን ሙዚቃው ምን አይነት ነው ከማለት በቀር ሙዚቃው የማን ነው ብለው አይጠይቁም። ከዚህ የባሰ ደግሞ ጥቂት የማይባሉ ድምፃውያን የእርሱን ሙዚቃ እየወሰዱ ከፊትና ኋላ ግጥምና ዜማ እየለጠፉበት የመታወቅ አባዜያቸውን አርክተውበታል። የሙዚቃው ባለቤት የሆነው ኮይሻ ተቀብሮ በእርሱ ሙዚቃ ሌሎች ተወደሱበት፣ ተከብረው ነገሱበት። ሰኔ 2015 ሙሉጌታ ብርሃኑ በኮይሻ ሴታ ሕይወት ሥራ ላይ ባሰናዱት ጥናት ላይ ሁል ጊዜ ሙዚቃዎቹን በሰማ ቁጥር እምባ ይተናነቀኛል ይላል ኮይሻ ይላሉ። ያለ እርሱ ፍቃድ ሙዚቃዎቹን ሰርቀው መኖሩን እንኳን ስለረሱት እያሰበ፣ በእርግጥም ሰርተው ምንም እንዳልሰሩ ልፋት መና ሲቀር በእጅጉ ልብን ይሰብራል። ከኮይሻ ሙዚቃዎች ተወስደው በጣም ተደማጭነት ካተረፉ ሙዚቃዎች መካከል ለአብነት ያህል እነዚህ ይጠቀሳሉ። መቼ ትመጫለሽ ሰኞ፣ ልጠብቅሽ ወይ ማክሰኞ። የዚህ ሙዚቃ ግጥሙ የተሠራው በአማርኛ ቢሆንም ዜማው ግን ሙሉ ለሙሉ የተወሰደው ጋሼ ወላሎሜ ሀያ ከሚለው የኮይሻ ሙዚቃ ላይ ነው።
ጋሼ ወላሎሞ ሀያ፣ ጋሼ ወላሎሞ ሀያ፣ ጋሼ ወላሎሞ ሀያ።
ሌላ ሁለተኛው ሙዚቃ ደግሞ ቡሌ እያ ቡሌ የተሰኘው ሙዚቃ ነው። በበርካቶች ዘንድ ተወዳጅና ተመራጭ ሙዚቃ ነው። ለረጅም ጊዜያትም ተደማጭነት ነበረው። ይህን ሙዚቃ ከኮይሻ በመውሰድ ይዘቱን ጥቂት ለወጥ አድርጎ የሠራው በሕዝብ ዘንድ በጣም ተቀባይነትና ተወዳጅነት ያለው ድምፃዊ ቢሆንም ለዚህ ሙዚቃ መሠረት ከሆነው ከኮይሻ ፍቃድ አለመጠየቁን የእኚህ ሰው ጥናት ይገልጻል። የአሳዛኙ ድምፃዊ የመጨረሻ ሰዓታት በእጅጉ አሳዛኞች ነበሩ። ብዙ ጊዜ ታሟል። ለብቻው በተዘጋ ቤት ውስጥ እያቃሰተ ማንም ሳያውቅለት ለቀናት ማቋል። በዚህ ወቅት ድምፃዊ አረጋኸኝ ወራሽ፣ ጸጋዬ እሸቱ ወደ ሆስፒታል በመምጣት ኮይሻ ረድተውታል። ነገር ግን የኮይሻ ሁኔታ እርሱን ለመርዳትና አለሁልህ ብሎ ከጎኑ ለመቆም ዳግም ዕድል የሚሰጥ አልነበረም። ኮይሻ ሌላ አልበም ለመስራት እየተፍጨረጨረ በነበረበት በዚህ ጊዜ እቅዱ ሁሉ መና ቀረና በዚያው ወደማይመለስበት የሞት ዓለም ነጎደ። የአሳዛኙ ድምፃዊ ፍጻሜ በሚያሳዝን መልኩ ተጠናቀቀ። በ2010 ዓ.ም. ኮይሻ በ50 ዓመቱ ከዚህ ዓለም በሞት ተለየ። በሕይወት ሳለ በሠራቸው የሙዚቃ ሥራዎች ያበረከተው በጣም ብዙ ቢሆንም ነገር ግን ምንም አይነት ሽልማት ሊበረከትለት እንዳልቻለ የብዙ ሰዎች ያልተመለሰ ጥያቄ ነው። የወላይተኛ ሙዚቃ በመላው አገሪቱ ተወዳጅ እንዲሆን ባደረገበት የትውልድ መንደሩ እንኳን ከሚገባው ጥቂቱን አለማግኘቱ በኢትዮጵያ የሙዚቃ ታሪክ ውስጥ ውለታው ተቀብሮ የቀረ አሳዛኝ ድምፃዊ ያደርገዋል ይላሉ ጥናት አጥኚው። በመላው ኢትዮጵያ እየዞረ ስራዎቹን ያላቀረበበትም ሆነ ያልረገጠው መሬት አልነበረም። ጣፋጭ የሆኑ ሙዚቃዎችን አበርክቶ መራራ ሕይወትን የኖረ አሳዛኝ የጥበብ ሰው ነው ኮይሻ ሴታ።